አበጥሬው ኖሮ በብዛት ነው የሚነቀለውና አሁን ላይ ግን እርጥበትም እንትና ስላለው ክሬሙ ምናምን ማለት ነው በጣም ነው የሚያጠነክረው፣ እንዳይነቃቀልና እንዲፍታታ የፀጉራችን ራሱ ያደርግልናል። እድገቱም ደግሞ በዛው ልክ ይጨምርልናል ማለት ነው። እንግዲህ አሁን ሁሉንም በደንብ አድርጌ ስላበጠርኩ አሁን የሚቀረኝ ማሳጅ ነው። እንግዲህ ተፀጉሬ ራሱ እየፈሰሰ በጣም ነው የሚያስቸግረውና ፀጉሬ ላይ የመቀመጥ አቅሙ በጣም ትንሽ ነው፣ ያና አናሳ ነውና ይሄ ግን ከሆነ በቃ ፀጉሬ ላይ ይቆያል እስከፈለኩት ሰዓት ማለት ነው። እንደዚህ ሁሉንም አዳርሼ በደንብ አድርጌ እንደዚህ ያው የኔ ፀጉር እንደምታውቁት ያው ብዙ ጊዜ ግን እንደዚሁ ሰርቼ ይዤላችሁ ብመጣ የዛ ጊዜ ካሮቱን ስጠቀም እንትኑን አላሳየሁም ነበረ፣ ጁሱን ብቻ ነው እንትን ያልኩትኝና እንደ አጋጣሚ ሆኖ ማለት ነው። ያው ስሰራ ሁሉን ነገር መናገር እንዳለብኝ አውቃለሁ። ይሄ እንዴት እንደሆነ አላውቅም ያላስገባሁት ቪዲዮ እና እንደ ፀጉራችሁ መጠን እንደምታዩት ሁለት ካሮት አለኝ። ሩዜን ደግሞ በደንብ አድርጌ ካጠብኩ በኋላ ውሃ ሩዙን 24 ሰዓት እንደዚህ ዘብዝፌ ፍሪጅ ውስጥ አስቀምጠዋለሁ። የካሮቱን እንትን የጨመኩትኝን ማለት ነው ለወፍ ሰጠዋለሁ። ባትጥሉ ዘይት ራሱ መስራት ትችላላችሁ። እንግዲህ እዚህ ጋር የካሮት ውሃ በማሽኑ ስፈጨው በጣም እንዲፈጭልኝ ያደርግልኛል ማለት ነው። አንድ እንቁላል ተጠቅሜያለሁ። እኔ እንቁላል በጣም ነው የሚስማማኝ፣ በጣም ነው የምወደውም ራሱ ለፀጉሬ ማለት ነው። ባለፈው የቅርንፉድና የዝንጅብል እንዳይነቃቀልና ጠንካራ እንዲሆንልን ያደርግልናል። ያው ትንሽዬ ቅባትም ጨምሬበታለሁ፣ ያው ብዙም አይደለም። እንግዲህ የተጠቀምኩትኝ ቅባቱ 2 ማንኪያ ከግማሽ እንዲሁም ደግሞ የጉሎ ዘይት ካላችሁ ብትጠቀሙት በጣም።